አገር ወዳድ ነው። የሚሰራው ነገር ሁሉ አምኖበት ነው የሚሰራው እኔ እስከገባኝ ድረስ እና ለሀገር ለወገን ብሎ የሚኖርና ለመሞትም ዝግጁ የነበረ።
አልችለውም የሚባል ነገር የለም። ስራ ካላለቀ መተኛት የለም፣ መላቀቅ የለም።
የጀግኖች ጀግና የጀግና እህት በመሆኔ በጣም ደስተኛ ነኝ።
በተለይ የናቅፋው thriller ነው የሚመስል።
ለኢትዮጵያ ዳር ድንበር ማስከበር በዋነኝነት ትልቁን ጀግንነት የፈጸሙና በቀድሞ ሰራዊት ውስጥ ትልቅ ቦታ የነበራቸው ናቸው።
ጀነራል ተስፋዬ ካሉ ውጊያ ውስጥም ስልጠና አለ።
እግዚአብሔር ከሳቸው እህል ውሃ የሆኑ ተገናኘን፣ ጠየቁን፣ ፈቃደኛ ሆኑ። እሳቸው አግኝቼ መቼም እምቢ አልልም።
ማሰባሰብ በሚደረግበት ጊዜ ጥሪ ተደርጎላቸው ከመጡ ሰዎች አንዱ ነኝ። በእርግጥ የነበርኩት እንደነገርኩህ ሰሜን ነው፣ ኤርትራ ውስጥ አልጌና የሚባል ቦታ ነበር ያለው እና ከአልጌና ደግሞ ሰው ወደ መሀል ሀገር የዛን ጊዜ በተለይ መኮንኖች መምጣት ስለማይቻል ዘግይቼ ነው የመጣሁት።
እሳቸው በጣም ይነግሩኛል ስለ ሀገራቸው ያሳለፉት በቃ እንደው በጦር ሜዳ ላይ ያለውን አሁን እትዬም ልክ የተናገሩ ስለ ባለቤታቸውም የነበረው እሷም የለፋችው ጦር ሜዳ ሄዳ ያደረገችው ሁሉም እንጫወታለን። በቃ ስለ ባለቤታቸው የምታደርገው ሁሉ ይነግሩኛል፣ እኔም እሰማቸዋለሁ። ግን ትንሽ የመያዝ ችሎታዬ ልረሳ እችላለሁ እንጂ ስለ ጦር ሜዳ ሁሉም ነገር ያጫውቱኛል።
ጀነራል ተስፋዬ በጣም በጣም አገሩን የሚወድ፣ ብዙ መስዋዕትነትን የከፈለ፣ ያው እንደተነገረው በብዙ ጦር ሜዳ ላይ በአለቅነት ብዙ ብዙ የሰራ ነው እና የሀገር ፍቅር በጣም በጣም አለው። ከዛ ከሀገር ፍቅር ቀጥሎ ለወዳጆቹ፣ ለዘመዶቹ፣ ለጓደኞቹ በጣም ፍቅርና ሩህሩህ የሆነ ሰው ነው እኔ እንደማውቀው።
የዛሬ የደቡብ ክልል በዛን ጊዜ ሸዋ ክፍለ ሀገር ይባል በነበረው ጨቦና ጉራጌ አውራጃ ቸሃ ወረዳ አንድ አነስተኛ ሲስ የምትባል መንደር ውስጥ ነው የተወለድኩት። ወላጆች ገበሬዎች ናቸው። ማንበብና መጻፍ አይችሉም። የትምህርትም ጥቅም ምን ሆንም አይገባቸውም። እንኳን እነሱ እኔም ገብቶኝ አይደለም የተማርኩት እና የልጅነት ዘመን እዛ እንደ ማንኛውም የገጠር ልጅ ጥጃ ሳግድ፣ ከብት ሳግድ፣ አባቴን በእርሻ ስራ በዚህ አይነት ሁኔታ ነው ያሳለፍኩት። የመጀመሪያ ከአንደኛ እስከ ሶስተኛ ክፍል ከወላጆች ቤት አንድ የ3 ኪሎ ሜትር ርቀት ያለ ጉብሬ ትምህርት ቤት፣ አጣት ትምህርት ቤት ነበር የሚባለው። ከአንድ እስከ ሶስተኛ እዛ ተማርኩ። ከአራት እስከ ስምንተኛ ደግሞ ከወላጆች ቤት 30 ኪሎ ሜትር ርቀት ላይ ነው ያለው። እዛ ሄጄ ነው የተማርኩት ከአራት እስከ ስምንት። ከ9 እስከ 12 አምቦ የእርሻ ትምህርት ቤት ነው የተማርኩት። እና ከ1953 ዓመተ ምህረት በዚያን ጊዜ የሀረር ጦር አካዳሚ መጀመሪያ በቅርብ ጊዜ ነበር በ1951 የተቋቋመው እና ለዛ ትምህርት ቤት 12ኛ ክፍል ማትሪክ የተሻለ ውጤት ያመጡትን ተማሪዎች ትምህርት ቤቱ አዛዥ ወይም መልማይ ቡድን ከመለመለው እና እዛ የመግባት ግዴታ አለበት፣ እምቢ ማለት አይችልም። እና ከዛ ውስጥ አንዱ ሆኜ ነው የአራተኛ ጊዜ እጩ መኮንን ሆኜ ሀረር አካዳሚ የገባሁት።
ከጀነራል ተስፋዬ ጋር ስራ ስትሰራ ማዕረግ ሊኖርህ ይችላል። ከፍተኛ መኮንን ልትሆን ትችላለህ። የበታች ሹም ልትሆን ትችላለህ። መስመራዊ መኮንን ልትሆን ትችላለህ። In any rank ልትሆን ትችላለህ። አንተ በሚሰጥህ ኃላፊነትና ስራ ላይ እጅግ በጣም ጥሩ ውጤት የምታሳይ ከሆነ ለጀነራል ተስፋዬ ጓደኛ ነህ። ጓደኝነቱ ግን በስራ ሰዓት አይደለም። በስራ ሰዓት ጀነራል ተስፋዬ ጓደኛ ኖሯቸው አያውቅም። ስራ ሲያልቅ እንደምታውቀው አየር ወለድ አንድ ክበብ ነው ያለው። የበታች ሹም የመኮንን ምናምን ባል እንደ ሌላው የጦር ክፍል የለም። አንድ ክበብ ነው ያለው። በዛ አንድ ክበብ ውስጥ እንደ ማንኛውም አንድ ወታደር አብረህ ሻይ መጠጣት ትችላለህ። ክበቡ ያለውን ነገር አብረህ መስተናገድ ትችላለህ። ይሄን አይከለክልም። ሰነፍ ከሆንክ ግን እዛ ግቢ ባትኖር ይሻልሃል ጀነራል ተስፋዬ እያሉ።
ሁልጊዜ የሚለው የት ትሄዳለህ አይባልም ይለን ነበር። ጋሽዬ አሁን የት ልትሄድ ነው፣ የት ነው ብለን እንለዋለን። ያው በጭንቀታችን ማለት ነው። የት ትሄዳለህ አይባልም፣ ስመጣ ብቻ እንኳን ደህና መጣ በሉኝ የሚለው አባባሉ እሱ አረሳው።
ስለ ውትድርና ከመግባቴ በፊት ምንም አውቀው ነገር የለም። በእውነት በአስር አለቃና በጀኔራል መካከል ያለውን ልዩነትም አላውቅም። በፖሊስና በሰራዊቱም ወይም በአየር ኃይል መካከል ያለ ልዩነት ምንም አላውቅም። ግን አንድ የ elementary ጓደኛዬ ነበረ። በአጋጣሚ ልክ እኔ ወደ ገጠር እንድመለስ በወሰንኩበት ቀን ተገናኘን። እንገናኝ፣ ምን ትሰራለህ እዚህ፣ እንዴት አለማያ ኮሌጅ አልሄድክም ብሎ ጠየቀኝ። የሆነውን አስረዳሁት። ትንሽ አሰብ አደረገና ለምንድን ነው army college ማትሄደው አለኝ። ምንድን ነው army college ስለው በቅርብ ጊዜ የተቋቋመ ልክ ከዩኒቨርሲቲ ተመሳሳይ ደረጃ ያለው በዲግሪ ነው የሚያስመርቀው። ስጨርስ ምክትል መቶ አለቃ ትሆናለህ። መንግስት እንዲህ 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 መብት ይሰጥሃል የሚል እንትን አለኝ። እኔ እንግዲህ መማር ብቻ ነው የምፈልገው። የት ነው የማገኘው ስለው በዚያን ጊዜ ጦር ሚኒስቴር ነበር ይባላል። እዛ ሂድ፣ እዚያ በራፍ ላይ ቆሞ ወታደሮች ታገኛለህ። ለእነሱ ተማሪ መሆንክን ንገራቸው እና ሻለቃ አዲስ ዓለም የሚባል ሰው አሉ፣ እሳቸው ጋር ምሩኝ ብላቸው ነው ይመሩሃል አለኝ። ልክ በነገረኝ መሰረት ሄድኩኝ። አንድ ወታደር ታዘዘልኝና አዲስ ዓለም ቢሮ ስደርስ አንኳኩቼ ገባሁ። ምንድን ነው የምትፈልገው አለኝ። Army college መሄድ እፈልጋለሁ አልኩት። በዛን ጊዜ ተማሪ ተገዶ ነው የሚሄደው እና መሄድ እፈልገው ስላቸው በጣም ደነቃቸው እና የትምህርት ማስረጃህን ይዘሃል አሉ። አዎን ይዣለሁ አልኳቸው። አምጣ አሉ። ሰጠኋቸው። አገላብጦ አዩ። ካዩ በኋላ ለምንድን ነው አለማያ ኮሌጅ ያልሄድከው አሉ። እሱንም የደረሰብኝን ችግር የነገርኳቸው። በቃ ዛሬ ማታ ባቡር አለ መሄድ ትችላለህ አሉ። አዎን አልኩ። በቃ በ12 ሰዓት ለገሃር ሂድ፣ እዛ መኮንኖች ታገኛለህ፣ ለእነሱ የስም ዝርዝር እሰጣለሁ፣ በቃ ትሄዳለህ አሉኝ። ተነስቼ ስሄድ ከተለያየ ክፍለ ሀገር የመጡ ተማሪዎች እዛ ተሰብስበው መኮንኖቹ እነሱን አንዳንድ መመሪያ ሲሰጡ አየኋቸው። እኔ ራቅ ብዬ ስቆም አንዱ መኮንን አየኝ። ሲያየኝ ወደ እኔ መጣ። ምንድን ነህ አለኝ። ተማሪ ነኝ አልኩ። ምንድን ነው የምትፈልገው? አይ ተመዝግቤ ነበር፣ የስም ዝርዝሬ ለእናንተ ይሰጣል ተብለዋል፣ ደርሷችሁ ከሆነ እንደርስለው። ማነው ስምህ አለኝ። ስሜን ነገርኩት። ሲያገላብጥ ማስታወሻ ላይ ያገኝ በል ተቀላቀለኝ። ተቀላቀልኩኝ። መመሪያውን ተቀበልኩ። በዚያው ዕለት በቃ ባቡር ወጣሁና ሄድኩኝ እና ወደ ድሬዳዋ። ድሬዳዋ ቁርስ ተበላ። የትምህርት ቤቱ ባሶች መጡ። በዛ ተሳፈርና ሀረር ሄድ እና ሀረር አካዳሚ የሚመራ ወይም አሰልጣኞቹ ህንዶች ናቸው። በእውነቱ በጣም በጣም የላቀ ችሎታ ያላቸው ናቸው።
ወታደር ሆነው ዶክተሬት ያላቸው አሉ፣ ሊስት ያላቸው ማስትሬት ነው እና ፕሮፌሰሮችም ናቸው እንትን የሚሉት እና የኢትዮጵያ ኦፊሰሮችም አሉ ከክብር ዘበኛ ከምድር ጦር ተመልምለው የመጡ እነሱን የሚረዱ እንትን አሉ። እንግዲህ ህይወቱ የአካዳሚ ህይወት በጣም የተለየ በዚሁ እንቀጥል እንደሆነ አላውቅም።
ጀነራል ተስፋዬ በተለየ የሚታወቁበት ነገር አንድ ነገር ካላለቀ አለመቆም ነው። ካላለቀ አይቆምም። በቃ እስኪያልቅ መስራት። እንደገና ደግሞ አይቻልም፣ ይሄንን ነገር አልችለውም የሚባል ነገር በቃ እንዴት መግለጽ እንደምችል አላውቅም። አልችለውም የሚባል ነገር የለም።
በ1957 ዓመተ ምህረት መስከረም ላይ ነው አንድ strategic የሆነ force እንዲቋቋም መንግስት ወስኖ ያንን ኃላፊነት ለእስራኤሎች ተሰጥቶ ድሬዳዋ እንዲቋቋም ተደረገ እና የዛ ጦር አዛዥ የሆነው የተመደቡት በዛን ጊዜ ሻምበል በኋላ መጨረሻ ላይ ኮርኔል ካሳ ገብረ ማርያም ነበሩ። ኮርኔል ካሳ ገብረ ማርያም አካዳሚ ሆኜ እጩ መኮንን ሆኜ የሻምበል አዛዥ የነበረው የቅርብ ተቆጣጣሪ ማለት ነው። እና ያኔ በደንብ ያውቁኛል እና ለሳቸው የፈለጉትን ብቁ ነው ብሎ ያመነበትን መኮንን ከየትም ቦታ ላይ ጠቁመን ጠቁመን መምረጥ ይችላሉ የሚል ስልጣን ተሰጥቷቸው እና ስምንት መኮንኖች የኢትዮጵያውያኖች ይፈለጉ ነበረ። ከስምንቱ ውስጥ አንዱ እኔን ነው። ከጠቆማቸው ሰዎች እኔን ጠቆሙኝ እና ከደገሃቡር የወጣሁት በዚህ አይነት ሁኔታ ነው። አሰልጣኞቹ እስራኤሎች ነበሩ። የ3 ዓመት ስልጠና ነበር እና አየር ወለድ ከአካዳሚ ወጥቼ አየር ወለድ በመግባቴ ያንን ከባድ ስልጠና ልወጣው ሊረዳኝ ችሏል። ባይሆን ኖሮ በጣም ከባድ ነው። በሆነ ቀን የለም፣ ሌሊት የለም። ውሃ በኮዳ ክዳን ተለክቶ ነው ጉሮሮህን ብቻ ነው የምታረጥበው፣ አትውጠው፣ አርጥበህ መጥፋ ብቻ ነው። 48 ሰዓት ቆላ ነው፣ ፀሐዩ ንዳድ ነው እና ጋራ መውጣት መውረድ ነው። በአንድ ቀን ወደ 60 ኪሎ ሜትር በእግር ተጉዘህ እንደገና ብቁ ሆነ ጠላትን መቋቋም፣ አንድ የጠላትን ይሆናል ብሎ የሚጠረጥ የጠላት ወይ ግምጃ ቤት ወይንም መገናኛ አንድ የሆነውን ትልቅ ድርጅት እንድታጠፋ ነው የምትሄደው እና 60 ኪሎ ሜትር በእግር ሄደህ ያንን ግዳጅ ፈጽመህ እንደገና ደግሞ ወደኋላ መመለስ መቻል አለ። ያ የተለየ ብቃት ይጠይቃል። አምስት ሰው ሊሞት ይችላል። ሰው ሞተ ብለህ ስራ አታቆምም። በምንም ግዳጁ ይቀጥላል። አንድ ሰው እስከ ድረስ ግዳጅን ትቀጥላል እንጂ ሰው ሞተ፣ ቆሰለ፣ የቆሰለ ላንሳ፣ የሞተ ወደኋላ ግል የለም። አንተ መቀጠል ብቻ ነው ወደፊት እና ወሳኝ በጣም በጣም ወሳኝና ከባድ አላደለም እና ምግብ የለም፣ ምግብ የለም ማመን አችልም። 5 ቀን ምንም ምግብ አይቀርብልህም። ያለው ግን ዝንጀሮ፣ ጦጣ፣ እባብ እንደዚህ እነዚህ ነገሮች ናቸው እና የሚፈለገው ህይወትን ለማዳን ዝንጀሮ ገለህ በልተህ ራስን ማዳን ነው። እባብ አጥምደህ ይዘህ ያችን በልተህ ራስን ማዳን ነው። ካልሆነ መሞት ነው እና የዚህ አይነት survival training የሚሰጥበት ነው እና ያንን በተግባር ያንን ካላደረግ ማለፍ አትችልም። የዝንጀሮ ስጋ አልበላም ካልክ በቃ disqualified ሆነ ትባረራለህ። የእባብ ስጋ አልበላም ካልክ ብቁ አይደለህም፣ ብቁ አይደለህም፣ መቀጠል አትችልም፣ መሰናበት ነው። እንግዲህ 2 ዓመት ለፍተህ ያንን እንትን ካል በኋላ ልክ ልትመረቅ ሳምንት ሲቀርህ እባብ አድነህ አምጣና ቆርጠህ በልተህ አሳየን ትባላለህ። እንግዲህ አልበላም ካልክ አንተ ብቁ አይደለህም ለግዳጅ፣ መሰናበት ነው። መብላቱ ደግሞ የባህል ተጽዕኖ አለ።
እንዴት አድርገህ ትለዋለህ፣ ይተናነቀሃል፣ ወደ ላይ ይመጣል፣ እንደገና ወደ ታች። በዚህ አይነት ሁኔታ የዝንጀሮም የእባብም የተገኘውን ነገር የአይጥም ስጋ እየበላን ነው እንግዲህ survive ያደረግነው እና የተመረቅነው።
ጀነራል ተስፋዬ ሀብተማርያም ሁልጊዜ በስልጠና የሚያምኑ ናቸው። ላብ ደምን ያድናል፣ ደም ሕይወትን ያድናል ብለው በእጅጉ ስልጠና ላይ ያላቸው ትኩረት ከምንም በላይ ሕግና ስርዓት ደንብ እንዲከበር ከዚህ ጋር በተጓዳኝነት የሚያምኑ ሰው ናቸው።
የሚያውቁት ነገር ማሳወቅ ይፈልጋሉ። የሚያውቁት ነገር አንተ በቃ ይሄን ይሄን ብለው ያሳዩሃል። ቶሎ ደግሞ አንተ ካልገባህ ቁጡ ናቸው እዛ ላይ። ለምን የነገሩህ ነገር መያዝ አለብህ። በሱ አስተማሪ ናቸው። በቃ በአጠቃላይ አስተማሪ ናቸው።
አንዳንድ ጊዜ በሚገርም ሁኔታ የአየር ወለድ ስልጠናዎች እዛው ጦር ሜዳ ውስጥ ጦርነት ውስጥም እኮ ስልጠና ይሰጥ ነበረ። ጀነራል ተስፋዬ ካሉ ውጊያ ውስጥም ስልጠና አለ አንዳንድ ጊዜ በሚገርም ሁኔታ። ይሄ አሁን ብዙ የተለመደ አይደለም። ብዙ ቦታ እየተዋጉ መሰልጠን ምክርም ጭምር። ጥይት እንደ በረዶ እየፈሰሰ እኮ ሰዎች አቁመህ እንዲህ ብታረግ ነው የሚሻልህ፣ እንዲህ ስትሆን ይሄን ታረጋለህ ብለህ ትነግራለህ እኮ። ጥይት ይፈሳል፣ ለአንተ ምንም አይደለም። እዛ ውስጥ ቆመው ያወራሉ፣ ያስረዳሉ። ይሄን ባይኔ ያየሁትን ነው የምነግርህ።
እውነቱን ለመናገር እኔ ሙያዬን በጣም እወደዋለሁ። የምወደው ንጹህ ስራ ነው። በእውነቱ ምንም ከምንም ነገር አያገናኝህም። ስራህን መስራት ብቻ ነው እና የምሰራ ደግሞ የሀገርን አንድነት ለማስጠበቅ፣ የኢትዮጵያን ሕዝብ ሰላም ለማስጠበቅ እና የኢትዮጵያን ዳር ድንበር ለማስጠበቅ ነው። ያ የውትድርና ሙያ ኃላፊነቱ ትልቅ ኃላፊነት በጣም ከባድ ነው። በእውነት የሕዝብ ኃላፊነት መሸከም በጣም ይከብዳል እና ያንን ኃላፊነት በመሸከሜ ሁልጊዜ አይምሮ ያስጨንቀኛል። በምንድን ነው መግለጽ የምችለው? ፍቅሬን መግለጽ የምችለው በመጀመሪያ በሙያዬ ብቁ ሆኖ መገኘት ነው። ግዳጄን መወጣት የምችለው በሙያ ብቁ ሆነ ስትገኝ ብቻ ነው እና የስነ ስርዓት ተገዥም ስትሆን ነው። እና ራስን ለስነ ስርዓት አስገዛለሁ እና ሙያዬን ለማሻሻል ምን ቀንና ሌሊት አልመርጥም። ሁልጊዜ ለሙያዬ መሻሻል ጥረት አደርጋለሁ። ያ ማድረግበት ትልቁ እንትኔ ከህዝብ የተሰጠኝን ኃላፊነት በብቃት መወጣት እንድችልና እና የሀገሬን ዳር ድንበር የሚከበርበትን ሁኔታ ለመፍጠር ስል ነው። እንግዲህ ይሄ ነው ያለው።
በጣም ትልቅ ተአምር ነው እሱ የሰራው ተአምር ነው። አሁንም ደጋግሜ ልንገርህ ተአምር ነው ያሳለፈው። በዛ በጣም ደስተኛ ነኝ። በጣም የእውነተኛ በእውነት በሐሰት ሳይሆን በእውነት የደከመ በእውነት የለፋና እንደዛ በቅቶ እንዲህ ታምር ተሰርቶ ከዛ ሁሉ ሰው ሲወድቅ እሱ ለዚህ በቅቶልን ለዚህ እንትን በማለቱ በመድረሱ በጣም ደስተኛ ነን። ደጋግሜ ደጋግሜ የምለው
ጀነራል ተስፋዬ ትልቅ የጀብዱ ስራ የሰራ ነው። በሀገር አቀፍ ደረጃ ቀደም ብሎም ትልቅ ሽልማት ተሰጥቶታል። ሜዳሊያ ትልቁ ሽልማት የኢትዮጵያ እንትን ተሸልሟል። እኛ በጣም የሚያኮራን ነው። ወንድማችንም ነው፣ ዘመዳችንም ነው እና የምንኮራበት ሰው ነው ሊሉ ይችላሉ በቀላሉ።
ውትድርና ህይወት የህይወት መስዋዕትነት፣ የአካል መስዋዕትነት፣ የደም እና የላብ መስዋዕትነት የሚከፈልበት ነው እና ያ መስዋዕትነት እንዲሁ ዝም ብሎ መሞትን አይደለም የሚፈለገው። ቁም ነገር ሰርተህ ነው ህይወትን ለሀገር ስትሰጥ ያንተ መሞት ብቻ አይደለም የሚፈለገው እና የሙያ ግዴታህን በአግባቡ ስትወጣ ነው። በአግባቡ ለመወጣት ቅድመ ዝግጅት ያስፈልጋል። ቅድመ ዝግጅት ማለት የውጊያ ዝግጅት ነው። ይሄ የአእምሮ፣ የአካል፣ የመንፈስ ዝግጅት ይጠይቃል እና የምመራ ሰራዊት እንደምንሞት መጀመሪያውን እናውቃለን፣ ቃል ገብተንበታል። መለያዋን ስናረጋት ለሀገራችንን፣ ህይወታችንን፣ አካላችንን፣ ደማችንን እንሰጣለን ብለን ቃል ገብተን ነው ምንገባው። የአዲስ ነገር አይደለም። ግን ስትሞት ዝም ብለህ መሞት አይደለም፣ ጠላትህን ገለህ መሞት ነው። ያን ቃል ኪዳን ማክበር አለብህ እንጂ ዝም ብሎ እንደዚህ መሞት አለ። ገሎ ለመሞት ደግሞ ቅድመ ዝግጅት ያስፈልጋል። ቅድመ ዝግጅት ማለት ስልጠና ነው። አንድ ጠብታ ላብ፣ አንድ ገንቦ ደም ያድናል የሚል ነው እንትናችን ያለውና በተቻለ መጠን በሰላም ጊዜ የሚሆን ቦታ ምርጫ የለም ለስልጠና። ከተቻለ በሰላም ወረዳ፣ ካልተቻለ ግን እየተዋጋ ግማሹ ይዋጋል፣ ግማሹ ይሰለጥናል። ከዛ ከአንተ ጀርባ ሆኖ ለምንድን ነው ስልት ይለዋወጣል። ከጠላት መሳሪያ ጋር፣ ከመሬት አቀማመጥ ጋር፣ ከጠላት ስልት ጋር ይለዋወጣል። ስለዚህ ያ ለውጡ ለመቋቋም እንድትችል አጸፋውን ከጀርባ ሆነ ራስን ማዘጋጀት አለብን።
በጣም ያጨናንቃል። በጣም ከባድ ጭንቀት። በተለይ ባለቤቱ ነፍሷ ይማርና አሁን በህይወት የለችም እና እሷ በጣም እንደው እኔ እንጃ ከፍጡር የተለየች ሰው ነበረች። ለባለቤቷ ልዩ ሰው ለሁሉም ሰው ቢሆን እና የእሷ ጭንቀት የእሷን ሁኔታ እነሱ ደብረ ዘይት ነበሩ፣ እኔ አዲስ አበባ ነበርኩኝ እና በየሳምንቱ እየሄድኩ አያቸው ነበረ እና በጣም ጭንቀት ላይ ነበርን። እሱ ያሳለፈው ህይወት ለቤተሰብም በጣም ጭንቀት፣ በጣም በተለይ ለእሷ የተለየ አይነት ነገር የተለየ ከሰው የሌለ አይነት እንትን እያለች በቃ የእሷ ጭንቀት ለእኛም ሁላችንም እኛ ሁላችንም እህቶቹ፣ ወንድሞቹ፣ ቤተሰብ እና ዛሬ ምን እንሰማለን፣ ነገ ምን እንሰማለን እያልን ብዙም ጦርነት ላይ ያው ብዙ ችግር አሳልፈዋል። ብዙ ችግር፣ ብዙ መውደቅ ነበረ፣ ብዙ መነሳት ነበረ። በእግዚአብሔር ተአምር ነው መቼም እኔ ተአምር ነው ምለው፣ በእግዚአብሔር ተአምር ነው እሱ ከዛ ሁሉ ሰዓት አልፎ ከዛ ሁሉ ነገር አልፎ ለዚህ በቅቶልናል እና በእኛ በጣም ጭንቀት ነበረ።
እኔ ሁሉንም የውትድርና ዘመኔን አብሬ የሰራሁት ከጀነራል ተስፋዬ ጋር ነው። በስልጠናም ከጦርነት ውጪ ባለንበት ጊዜ የትምህርት መኮንን ነኝ። የስልጠናው ኃላፊ ነኝ። የአየር ወለድ ስልጠና ኃላፊ ነኝ። የኮማንዶ ትምህርት ስልጠና ኃላፊ ነኝ። የመሰረታዊ የውትድርና ትምህርት ስልጠና ይሰጣል። የዛም ስልጠና ኃላፊ ነኝ። ትምህርት መኮንን ነኝ። የአሰልጣኞቹ ኃላፊ ሆኜ ነው የምሰራው። ከላይ ጀነራል ተስፋዬ አሉ። አብረን ነው የምንሰራው ቀን ሌሊት። በነገራችን ላይ አንድ ነገር ልንገርህ፣ ቢሮው ውስጥ አልጋ የነበረው አዛዥ እኔ የማውቀው ጀነራል ተስፋዬን ብቻ ነው።
ከምንም በላይ የሚያስደስተኝ ከጦሩ ጋር ያሳለፍኩትን ህይወት ነው እና ከምመራው ጦር ጋር የኔ ልዩ የሚያደርገው ምንድን ነው? ጦሩ ሌላ ሰው አሰልጥኖለት አስታጥቆለት እና የተዘጋጀውን ጦር ይሰጠውና ነው አዛዥ ሆኖ የሚመደበው። የእኔ ግን ልዩ የሚያደርገው ራሴ መልምዬ አሰልጥኜ ራሴ አስታጥቄ እና ያስታጠቅኩትን ያሰለጠንኩትን ጦር ነው ስመራው ነበር በብዛት። እንግዲህ ሌላውን ጦር አመራር ሰጥቻለሁ እና ብዙ ጊዜ ድል ያሳልኩት ከአየር ወለድ ጦር ጋር ነው። እና ያ በእኔና በጦሩ መካከል ያለው ግንኙነት እጅግ በጣም የጠበቀ ነው። እኔ የትም ቦታ ሰርግ ቦታ ከማሳልፈው ወይንም ሌላ መዝናኛ ቦታ ከማሳልፈው ከጦር ጋር ማሳልፈው ጊዜ ነው በጣም ደስታ ይሰጠኝ ነበረ። ጦሬ አሸዋ ላይ ከተኛ እኔ አብሬ ከጦሬ ጋር አሸዋ ነው የምተኛው። ጦሩ ስልጠና ቦታ ሲሄድ ጦሩ የለበሰውን የታጠቀውን ታጥቄ ከጦሬ ጋር አብሬ ነው ያን ስልጠና ቦታ የሚሄደው። ከሱ ጋር የበላውን በልቼ እና ያ ከምንም
ታደል ሆኖ በውትድርና ያገለገልኩት ሁሉንም የእድሜ ዘመኔን አየር ወለድ ውስጥ ነው። መታደል ነው። አዛዦቹ አየር ወለድ ውስጥ ምክንያቱን በቅጥ ማስረዳት አልችልም። ጀግኖች ናቸው። በተወሰነ ማዘዣ ጣቢያ ላይ ተቀምጠው እከሌ እንዲህ አርግ፣ እከሌ እንዲህ ስራ፣ እከሌ እንዲህ ፍጠር ምናምን የሚሉ አዛዦች አየር ወለድ ውስጥ አልነበሩም። ቢኖሩም ጦሩ ይሄን የሚሸከም አይነት አይደለም የነበረው ጦር። ኮቴ ይለካል ጦሩ። ሰነፍ ካልክ፣ አድርገህ የማታሳይ ከሆንክ አይቀበልም። እንደዚህ አይነት እየገጠማቸው ጥለው የሄዱ ሰዎች አውቃለሁ ቤቱ። ሌሎቹ ደግሞ ያው መቻል ስለቻሉ እስከ መጨረሻው ድረስ በጦር ውስጥ ቆይተዋል። ጀግኖች ነበሩ። ይዋጋሉ። በውጊያ ጊዜ ይዋጋሉ። በደንብ እንደ አንድ ወታደር ይዋጋሉ አዛዦቹ። ለዛም ነው በርካታዎቹ የአየር ወለድ አዛዦች እንደ አንድ ወታደር መስመር ላይ የሚሞቱት የነበረው። ማንሳት ይቻላል። አብዛኛዎቹ almost ሁሉም ማለት ትችላለህ የአየር ወለድ አዛዥ የነበሩት ሰዎች እንደ ወታደሮቻቸው በምሽግ ወይ በመጀመሪያው የማጥቂያ መስመር ላይ እየተዋጉ የሞቱ አዛዦች ነው ያሉት አየር ወለድ። በዚህ ክፍሉ ኩራት ይሰማዋል።
አየር ወለድ በባህሪው ያው በአየር፣ በየብስ፣ በባህር ተጓጉዞ ግዳጅ መፈጸም ነው። በፓራሹት ከአውሮፕላን በፓራሹት ዘሎ የሚፈጸማቸው ጊዜ ወሳኝ የሆኑ ግዳጆች ናቸው። ለዛ በግልም በቡድንም ግዳጅ ሊሰጥ ይችላል። በግልም በቡድኑ እና ያንን ግዳጅ ለመወጣት ቅድም ያልኩት ነው፣ የአእምሮ፣ የአካል እና የመንፈስ ዝግጅት ይጠይቃል። ያንን እንደዚህ በቀላሉ አይገኝም። ተደጋጋሚ የሆነ ስልጠና በመውሰድ ነው። እና ባህሪው ለአንድ አየር ወለድ ጦር ትልቁ መሳሪያው ዲሲፕሊን ነው። የስነ ስርዓት ተገዥ መሆን ነው። ሌላ ደግሞ ከብረት በጠነከረ ስነ ስርዓት መታነጽ አለበት። በተለያዩ የስፖርት አይነቶች የአካል ብቃት ሊኖረው ይገባል እና ታግሎ መጣል መቻል አለበት። ሮጦ አባሮ መያዝ መቻል አለበት። ያንን ለዛ የሚያበቃ ስልጠና መውሰድ አለበት። የዛ አይነት ስልጠና አዛዡም ወይም መሪዎቹም ተመሪም ያለ ሁሉም ተመሳሳይ ስልጠና በቀን በሌሊት በዝናብ በጭቃ በበረሃ በጫካ ውስጥ በተለያዩ የመሬት ገጽታዎች ላይ ስልጠናውን መውሰድ ሊጠብቀው ይችላል ብለህ በምትገምተው እና በባህር ውስጥ ሐይቆች ተፈልገው በሐይቅ ውስጥ ሙሉ ትጥቁን ታጥቆ በዛም እንትን ዋኝቶ ወደ 2 ኪሎ ሜትር 3 ኪሎ ሜትር ርቀት ያለው ውሃ መሳሪያውን ይዞ በዋና አቋርጦ መሻገር መቻል አለበት። እና የተለያዩ ስልጠና ነው የሚሰጠው።
አየር ወለድ ስራ የህብረት ስራ ነው፣ የቡድን ስራ ነው እና ያንዱ ወደኋላ መቅረት ቡድኑን በሙሉ ወደኋላ ሊጎትተው ይችላል እና ያ ስለሆነ እያንዳንዱ ነው ተመሳሳይ አቅም እንዲህ ነው መፍጠር አለበት።
እውነተኛ ኢትዮጵያዊ nationalist ነው ጀነራል ተስፋዬ። ጦር ሜዳም ሄዶ የሚሰራውን ስራ ብታይ፣ በተለይ አሁን የናቅፋውን ስታይ በዓለም አቀፍ ደረጃ የተከለከለ መዝለል እኮ ነው የዘለሉት በፓራሹት። ከተወሰነ ርቀት በላይ መዝለል በጣም አደገኛ ስለሆነ international law አይፈቅደውም። እነሱ ግን ይህንን ሁሉ ጥሰው ነው ወርደው ፓራሹታቸውን አውልቀው መሳሪያቸውን ይዘው ወዲያውኑ ጦርነት ነው የገቡት እና 6 ወር ውስጥ በ6 ወር እስኪወጡ ድረስ፣ ከበባውን ሰብረው እስኪወጡ ድረስ ያለው ታሪክ thriller ነው ይመስል፣ በ fiction የተሰራ thriller ነው እንጂ የሚመስለው እውነተኛ ታሪክ አይመስልም። በጣም የሚያስደንቅ ታሪክ ነው። እኔ በዚህ በጣም በጣም ነው የማደንቀው። እሱንም ከእሱ ጋር የዘመቱትም የአየር ወለድ ጦረኞች በጣም ነው እኔ ማመሰግናቸው፣ ምኮራባቸው ምን በልህ።
ለባለቤታቸው አክባሪ፣ በጣም ጥሩ ሰው ናቸው። እንግዲህ እኔ ስለሳቸው ታሪክ እኔ እንጃ መግለጽ አልችልም። የአሁን ትውልድ ለነገሩ ትንሽ ሊገባው ይችላል። በሳቸው እድሜ ያሉ አባወራዎች ትምህርት እንድሰጥ እፈልጋለሁ። ለምሳሌ እኔ ስሰራ ቁጭ ብለው አያዩኝም። የምሰራውን ነገር ተባብረን እንሰራለን። ምግባችንም ማብሰል ካለብን አብረን፣ ቤት የምናጸዳ ከሆነ ምንም ይሁን እኔን ያግዙኛል።
እንግዲህ ልጆቼ አራቱ ውጭ ነው ያሉት። አንዱ አሜሪካን ሀገር ነው ያለው፣ ሁለቱ ካናዳ ነው ያሉት፣ አንዷ ኦስትሪያ ነው ያለችው። አንዷ ብቻ ነች እዚህ ያለችው እና የመጀመሪያ ልጄ መሐንዲስ ነው፣ አርክቴክት ነው። በ architect South Africa ም ቦትስዋናም ነበረ። ቦትስዋና ዩኒቨርሲቲ lecturer ነበር። እዛ አንድ 12 ዓመት ነው እንደዛ ዩኒቨርሲቲ ውስጥ አስተምሯል። ከዛ ግን መጨረሻ አሁን ወደ አሜሪካን ሀገር ገብቶ አሜሪካ ጋር ነው ያለው። ሁለቱ ካናዳ ያሉት ካናዳ oil refinery ውስጥ ነው የሚሰሩት እና አንዱ computer specialist ነው። አንደኛ management ነው ያጠናቸው። በ management ነው የሚሰራው እና office management እና plus management ለብቻው። የመጀመሪያ ዲግሪ በ office management፣ ከዛ በኋላ ደግሞ management ወስዳ በዚያ ሁሉም በማስተርስ ደረጃ ነው። አንዷ አውስትራሊያ ያለችው UN ውስጥ ነው የምሰራው። ይሄ atomic energy እዚያ ነው ያለው፣ እዚያ office ነው የምሰራው። እዚህ ያለችዋ እሷም እዚያ IMF ውስጥ ነው የምሰራው። እሷም የመጀመሪያ ዲግሪ በ office management፣ ከዛ civil engineer ነት፣ ማስተርሷ ግን በ management ነው የሰራችው አዲስ ዩኒቨርሲቲ። እና ሁሉም የራሳቸውን ዳቦ ይበላሉ። አንዱ ያንዱ አይፈልግም። አምስት ናቸው። እኔ በጣም የሚደንቅ ነው ደግሞ በ71 ዓመቴ ትምህርት ቤት ገብቻለሁ። ከነበረኝ የትምህርት ፍቅር እና በ71 ዓመት ትምህርት ትምህርት ገዛ በ2000 ዓመት ገባ፣ በ2004 ተመረቅኩ በ management። I think እቺ የዛ ነች።
ጀነራል ተስፋዬ በአየር ወለድ በዋለባቸው ጦር ሜዳዎች ሁሉ እንደ አዛዥ ውለውበታል። እኔም እንደ ዘመቻ መኮንን ውዬበታለሁ። ስለዚህ የትኛውን አንስተህ የትኛውን እንደምትተወው አይገባኝም።
እስከማውቀው ድረስ በሁሉም ውጊያዎች more የሚነሳው አሁን በአልጌና ዝላይ ወቅት የነበረው ተግባራቸው ነው ብዙ የሚነሳው። ከዛ ውጭ ያሉትም ቢሆኑ ከዛ የሚተናነሱ አይደሉም። ምንም አቃቂር የምታወጣለት አይደለም። ጀነራል ተስፋዬን ብትወዳቸውም ብትጠላቸውም ይሄንን ሙያ እንደ አንድ አየር ወለድ እዛ ቤት ውስጥ እስካለህ ድረስ ሁሉም የሚያውቀው ነው። እጅግ በጣም ተዋጊ ሰው ነው።
ለመሞት መሞት ምን ዋጋ አለው? እነሱም ላናድን እኛም በህይወት ላንተርፍ፣ በቃ ሬሳችን ከነሱ ጎን ይውደቅ። ይሄ ስም ብቻ ከልጆቻችንና ከሚስቶቻችን እንዲፋቅ እንፈልጋለን። እኛ እንሙት ግድ የለም። የከሃዲ ሚስት እየተባለች እጅ ሲጠቆምባት መኖር አትችልም። ልጆቻችንም በየትምህርት ቤት እንደዚህ አይነት ስም ሊሰጣቸው አንችልም። በቃ እምቢ ካልክን እኛ ሄደን እነጋገር፣ ተው እንዲህ አይደለም፣ እስቲ እናስብበት አልኳቸው። በቃ እስቲ ተነጋገሩ። እኔም ምሳዬን ልብላ አልኩን። ምሳዬን ስበላ በቃ ያ ነገር አይምሬ ውስጥ ይደውል ጀመር እና ምንድን ነው ይህን ግዳጅ እኮ የመቀበል ግዴታ አለብህ ይለኛል። እንዴ ግዳጁን ልቀበል ግን ውጤት ላላመጣ ምን ታደርጋለህ? ይለኛል። በሌላ አቅጣጫ ደግሞ ያለው ጭንቅላቴ ሁለቱን ማስታረቅ አቃተኝ። አሁን መጨረሻ ላይ በቃ የሞተ ይሙት የዳነ ይዳን፣ ግን ይሄ ታሪካዊ ግዳጅ ነው፣ ተቀብለው መፈጸም፣ ሬሳችሁ እዛው ከነሱ ጎን ይቀበር ታሪክ ነው እያለ በቃ እንትን እያለ መጣ፣ እየገፈተረኝ መጣ። አሁን እስቲ እንደገና ተሰበሰቡ። ለመሆኑ ስንቶቻችሁ ናችሁ ለመዝለል ዝግጁ ሆናችሁ? እስቲ እጃችሁን አንሱ አልኩ። 99 በሙሉ እጁን አነሳ። ፈቃደኛ ነን፣ ዝግጁ ናችሁ? አዎ። ዝግጁ ናችሁ? Okay፣ እኔም ዝግጁ ነኝ እንግዲህ አልኩ።
አንድ ጊዜ አስታውሳለሁ፣ ለስንት ወራት በቃ ወዴት ይሁን ወዴት ይሁን ምንም በሰሜን ይሁን በምስራቅ ወይም በምን አናቅም ነበር። በቃ ጠፍቶብን ጥፍት ብሎብን በኋላ ሲመጣ ልዩ ሰው ሆኖ ጢሙ በጣም አድጎ ጸጉሩ በጣም እንትን ብሎ በቃ የተለየ ልዩ ሆኖ መጣ። እስካሁንም አላውቅም የት እንደነበረ የት እንዳሁን እንትን በቃ መጥቻለሁ መምጣቴ ብቻ አወቁ ይላል። እንግዲህ እሱ በሚስጥር የሚያደርጋቸው ማናቃቸውን ብዙ ነገሮች ነበሩ። ግን በሰሜንም ሲሆን በምስራቅም ሲሆን አሁን ሰሜን ከረን ላይ በነበረ ጊዜ ናቅፋ ላይ በነበረ ጊዜ ሄደች ባለቤቱ እዛ ድረስ ሄዳለች። አውቃለሁ፣ ይሄንን አውቃለሁ።
እዛ ወደ ስብሰባ ሄድኩኝ። ስብሰባ ቦታ ልንገባ ስንል ነፍስን ይማረው ሻለቃ ሽባባ የሮዳ አዛዥ ነው። ጦሩ ሊዘል ዝግጁ ነው። እኔም መልእክትን አስተላልፍን ስላለኝ ጦሩ ላስተላልፍ ነው። እብዶች ናችሁ፣ ይህ አይደረግም በፍጹም። እንዲህ አይነት ፍላጎት ቢኖረው ጦሩ ለእኔ ነበር የምነግረው፣ ለአንተ አይደለም። አዛዥ እኮ እኔ ነኝ። እሺ በቃ ተው፣ ምንም ሰዓቱ ደረሰ፣ ገባን። ክርክሩ ቀጠለ እንደገና መፍትሄ ጠፋ። እኔ ደግሞ አሁን ሙግት ውስጥ ነኝ ከራሴ ጋር። ይህን ጦር ላስጨርሰው ነው አሁን እንዝለል ብል ባንዘልስ ታሪክ አይወቅሰንም? የታሪክ ተወቃሽ መሆን ነው የሚሻለው ወይንስ ዘለን መሞት ነው የሚሻለው? ከራስ ጋር ትግል አለ። አሁን አይ ዘላለም የታሪክ ተወቃሽ ከምንሆን ለትውልድ ትውልድ የሚተላለፍ ጠባሳ ትተን ከምናለፍ ብንሞት ይሻላል አልኩን። ከዛ እጄን አነሳሁ እና የጦሩ መልእክት አለኝ። የጦሩ መልእክት የኔን መልእክት ነው ይፈቀድልኛል። አዛዡ በጣም ደስ አላቸው። ተናግራለሁ። ያለውን ሁኔታ ነገርኳቸው። በቃ የሞተ ይሙት የተረፈ ይትረፍ፣ ሬሳችን ከ15ኛ ሻለቃ ጎን እንዲቀበር ነው የምንፈልግ። እኔም ጦሬም ዝግጁ ነው ነው በቃ ደስ አላቸው። መፍትሄ ተገኘ። በዛ አይነት ሁኔታ ተፈቀደ። እዚህ ላይ ተፈጸመ።
የመጀመሪያው የአየር ወለድ ግዳጅ ከ1973 በኋላ በዚህ በአዋሽ በኩል ነበረ። ያንንም ውጊያ በበላይነት ሲመሩ የነበሩ ናቸው። ቀጥሎም በዚህ በባሌ በኩል እንደዚሁ የዋቆ ጉቱቱ የእስላም አክራሪዎች ሽፍቶች ውጊያ ነበረ። ያንንም ከበላይ ሲመሩ አብረን ነው የነበርነው። ከዛም በኋላ በወሎ፣ በትግራይ፣ በኤርትራ በተለይ በአልጌና በናቅፋ ግዳጆች ላይ ሰራዊታቸውን ለድል እንዲበቃ ያደረጉ ታላቅ መሪ ናቸው። ሁልጊዜ ጀነራል ተስፋዬ በጦርነት ከጦርነት በኋላም ሰራዊት ሲቀመጥ አይወዱም። መሰልጠን አለበት፣ ለሚቀጥለው ግዳጅ ራሱን መዘጋጀት አለበት ብለው የሚያምኑ ናቸው። ጀነራል ተስፋዬ ካሉ ሁልጊዜ ስልጠና አለ። ጀነራል ተስፋዬ ካሉ ሕግና ስርዓት፣ ዲሲፕሊን፣ በተለይ የአንድ ወታደር ለግዳጅ ብቁ ሊያደርገው የሚገባውን በስነ ስርዓትና በዲሲፕሊን እንዲታነጽ ይፈልጋሉ። ሁልጊዜም ይሄው ናቸው። ጀነራል ተስፋዬ ካላቸው ለሰራዊታቸው እንደ አባት ሆነው የሚመሩ ናቸው። ከምስራቅ ጦርነት ጀምሮ እስከ ሰሜን ጦርነት በብዙ መልኩ ይታወቃሉ። ጀነራል ተስፋዬ በውጊያ ላይ በአመራርነታቸው ምንጊዜም ውጊያን በትዕግስትና በእርጋታ የተሞላ ውጤታማ አመራር ነው የሚመሩት። ሰራዊቶቻቸውን ወደ ውጊያ ሲያሰልፉ ጥናት አድርገው በቂውን ስልጠና በቂ የሎጂስቲክ ድጋፍ መደረጉን አረጋግጠው ከዛ በኋላ ነው ወደ ውጊያ ሰራዊቱ እንዲገባ የሚያደርጉት። ውጊያ ላይ ከገባን በኋላ ምንጊዜም ጀነራል ተስፋዬ ካላቸው ጥንካሬ እያንዳንዱን የውጊያ አፈጻጸም ከዳር እስከ ዳር ይከታተላሉ። ወርደውም እስከ ታች ድረስ እስከ ሻምበል መምሪያ ድረስ ወርደው ውጊያን የሚቆጣጠሩ እና ጠንካራና ብልህ አዋጊ መሪ ናቸው።
በተገኘ ነገር በጭነት መኪና፣ በታክሲ፣ በግል መኪና እየተጫንን ወደ ሀረር፣ ግን ሀረር በማንኛውም ደቂቃ በጠላት እጅ ልትወድቅ ነው ተብላ በቃ ስጋት ላይ ነው ያለው። Document በሙሉ ሰብስበው ቤንዚን እዚያ ያስቀምረው ክብሪት ይዘው ለማቃጠል በማንኛውም ደቂቃ ጠላት ሰብሮ እንደሚገባ ነው። እዚህ ዙሪያውን የከበበው እና ከዛ ሲቪሎች ነበሩ። ደንገጎ ስንደርስ ተኩስ ተጀመረ። ተኩሱ አሁን ማዘግያ ነው። ሹፌሮች አስቸገሩኝ። በቃ እየተተኮስ እስከምትሞት ድረስ መንዳት ቀጥል ወደፊት። የእኛ ግዳጅ እዚህ አይደለም፣ ሀረርን ማዳን ነው። አሁን በቃ መኪና ቸርክዮ ቢሆን በብረቱ ትቀጥላለኝ፣ ማቆም የለም። እንደዚህ እየተደገነ ኮምቦልቻ ስንደርስ ኮምቦልቻ በቃ ዙሪያ በጠላት ነው የተያዘው። እኛ መንቀሳቀስ አልቻልንም። ከመኪና ወረድን። ይህን ስልህ ሁለተኛ ፓራ ኮማንድ ብርጌድ ከአዋሽ 40 በባቡር ተሳፍሮ ጠዋት ወደ ደቡብ አቅጣጫ ያለውን ፈዲስ የሚባላል ወደዛ ተውስ ውጊያ ውስጥ ገባ። እኛ ልክ ከሱ አንድ ሰዓት ዘግይተን ደረስን። ኮምቦልቻ ወደዚህ አቡክር የሚባል መግቢያ ወደ ሀረር መግቢያ ነው ያለችው። እሱ already በጠላት እጅ ነው። እዛ ውስጥ ውጊያ ገባ። ስንታገል ስንታገል አየር ኃይልም እየረዳን ወደ 11 ሰዓት ገደማ የሀረር ዙሪያ ነጻ አደረግን። ከዛ ወደ ኮምቦልቻ እየገፋን ሄድን። ከምሽቱ 3 ሰዓት ኮምቦልቻ ደረሰን። የአባት ጦር እዛ ተከቦ ነበር በጠላት። የአባት ጦር አስለቅ ነጻ ወጣን እና ኮምቦልቻ መድረስን ሪፖርት ሳደርግ ሀረርን ታውቁ እንደሆነ አለ ቀላዳ አምባ የሚባል አለ። በምስራቅ ያለው የሀረር ከተማ ክፍያ ነው። እሱን ካስለቅቅ ይበቃል አሉ። እሱም ነፃ ከሆነ በቂ ነው እና ግን ባለበት ቦታ እንዳትነቃነቅ ስፍራ ያዝ ተባልኩ። ኮምቦልቻ ገብቻ ነው። በማግስቱ ጠዋት ሲመጡ ኮምቦልቻ የአባት ጦር ነፃ አስወጥተናል። ኮምቦልቻን በቁጥጥር ስር አድርገናል።
እዚያ ቦታ ወደፊት መቀጠል የምንችልበት ሁኔታ አቅም አለ፣ እንቀጥል አልኩ። አሁን በፈዲስ በኩል ያለው ጥሩ ስላልሆነ እነሱ ትንሽ እስከሚገፉ ድረስ መጠበቅ ነው። እነሱ መግፋት አልቻሉም። እኛም ከዛ መንቀሳቀስ በቃ ቀጠል እንደዛ ሆነ እና በጥር 14 የመጨረሻው የሞት ሽረት ማጥቃት ሰነዘረች ሶማሌ። በቃ በሁሉም አቅጣጫ በድሬዳዋ፣ በሐረር፣ በዚህ በኮምቦልቻ ግንባር፣ በፈዲስ፣ በባብሌ አቅጣጫ፣ በሁሉም አቅጣጫ በቃ በአንዱ ሰብሬ እገባለሁ። የሞት ሽረት ውጊያ ነበር በእውነት። ከ6 ሰዓት ተጀመረ እስከ 9 ሰዓት ድረስ ያለ ፋታ ታትገ መጨረሻ ላይ የእኛ ጦር የበላይነት አገኘ።
ቅድሚያ ለሀገሩ ነው፣ ለልጆቹም ለባለቤቱም። ባለቤቱ ጎበዝ ናት፣ አዋቂ ናት። ልጆቹ በስርዓት አሳደገች፣ በስርዓት አስተማረች እንጂ እሱ ጊዜ ኖሮት እንደ ሰው የአሁን ወላጅ እኔ በጣም ይገርመኛል። አባቶች እና ልጆቻቸው ይንከባከባሉ፣ ልጆቻቸው ያስጠናሉ፣ ምን ይላሉ አደለ? እሱ ጊዜ አልነበረው፣ ምንም ወቅት አልነበረውም። ከልጆቹ እንደዚህ ትኩስ ነገር ቀርቦ በልቶ ኖሮም አያውቅም። በቃ ሁሌ ሩጫ ነው። ዛሬ መጣ ተብሎ ደስ ብሎን በቃ ትላንት ገባ ምናምን ተብሎ ስንሄድ በቃ መሄዱ ነው ይባላል። መኪኖች ይቀርባሉ ምናምን ይቀርባሉ፣ በቃ ይሄዳል እንጂ ምንም ጊዜና ወቅት አልነበረው። ቅድሚያ ሀገር በቃ ለሀገር ነው፣ ለሀገር ነው ሲኖር የኖረው።
የጠላት መሳሪያ የነበረው የጀርሳ ጎሮ ላይ ነው። ከፍተኛ መሬት ነው የጀርሳ ጎሮ። ኮምቦልቻን እንደዚህ ወደ ታች ዝቅዝቅ ነው የሚያየው። እኔ አሁን ጥይት የለም፣ ተኩስ የለም፣ ነገር ሁሉ አለቀ እና የቆሰሉ ሰዎች አንሱ፣ ወደ ሆስፒታል ሄዶ ወደዚያ አገልሉ እና ቦታችሁን አጠናክሩ፣ እንደዚያ መመሪያ እየሰጠን ከምሽግ ወጥቼ እንትን ስል የጀርሳ ጎሮ ላይ የነበረው መድፍ አስተኳሹ እዚያው ማሸላ ውስጥ ነው ያለው ማለት ነው። እና መቆሜን እዛ አጠገብ ያሉ መገናኛ ሰራተኛ ያለ፣ ቃኘው አለ፣ የመሐንዲስ ኃላፊው፣ የከባድ መሳሪያ ኃላፊ ከኔ ጎን ነው ያሉት። እዚያ እንደቆም ልክ አጠገቤ እና ይህች የምታህል ጉማ ጭንቅላቴን አጥንቱ ገምሶ ሄደ። ካለሁበት ቦታ ወደ ላይ ብድግ አድርጎ ምሽጉ አፋፍ ላይ ነው የነበርኩት። ወደ ምሽጉ ውስጥ እና ምሽጉ ላይ ላይ ተደረመሰ። በቃ እዛው ቀባሪ ሳያስፈልገኝ የቀብር ስነ ስርዓት ተፈጸመ እና ሰው ወደ ኋላ ፈገፈገ። መጨረሻ እንዴ ያለበትን ሁኔታ ሳናቅ አለቀለት። ምን ቆማምጦት ምን ነው ምን ከምን እንትን ለማለት ነው። ቢሆንም ያለ መልስ ለመስጠት በምን ሁኔታ እንዳለ ማየት አለብን ይላል አንድ ሻምበል። እና አንድ አራት ሰዎች ይዘው መጡ። መገናኛ ሰራተኛ የእኛን ምሽግ የትኛው እንደሆነ ለይቶ ስለማያውቅ የነበረ ይሄ ነው፣ ግን ተደርምሷል። ያ በአካፋ ተዛቀ ምን ተባለ። ከዛ ውስጥ ጎትተው ወጡኝ። እኔ አላውቅም፣ የተነገረኝ ነው የምነግርህ። እና ከዛ አንድ ቋሚ ምልክት ያለው ትልቅ ዛፍ ወይም አንድ ታዋቂ በሆነ ቦታ ላይ ነገ ቤተሰብ ቢጠይቅ አስከሬኑን መውሰድ እንዲችል ተብሎ ቦታ ተመርጦ መቃብር ሲዘጋጅ ኋላ ይሄ ልጅ እንደዚህ ሰውነቴን ሲዳስስ ትርታ የደም ስል እንዴ እጁ እኮ እንትን አለው፣ ደም እኮ አለ ይልና እስኪ ትንፋሽን በለው አሁን ቶሎ አምቡላንስ ይፈለግና በአምቡላንስ ጫኑና ሆስፒታል ወሰዱት። ሆስፒታል ተወሰድኩ። በጣም ብዙ ሰው ነው የቆሰለው። ቅደም ተከተል የሚሰጠዋልና አጋጣሚ የኔ በደሙ ምክንያት ከጸጉሬ ካፈሩ ጋር እንደዚህ ተቆጣጥሮ ልክ እንትን የውስጥ ያለው ጭንቅላቴ የፈረሰና የወጣ መሰላቸው። ሲያይ ይህ ተስፋ ያለውን እባክህን ወደዛ ተስፋ ያለውን ሰው አቅርበዋል። አጋጣሚ ከሐኪሞቹ አንዱ ያውቀኛል እና አየኛ ገለብን እስቲ እጠቡት ይታጠብና ይታይ አለ። ሲታጠብ ግን የውስጧ just ብራና የምታክል ስስ ወረቀት አንጎሉ አልተነካችም። ከዛ ቅድሚያ ተሰጥቶኝ እዛ እንደተነገረኝ ወደ 7 ሰዓት የፈጀ ኦፕራሲዮን ተደርጌ ምላሴ ታስሮ ነበር። የእጄ ሽባን ባይሰሩም ነበር ለረጅም ጊዜ።
ህይወት ታሪኩን ጽፏል። የጦር ሜዳ ውሎ የሚለው ጋር እዛ ላይ በሙሉ ከልጅነቱ ጀምሮ ትምህርት ቤት እንዴት እንደገባ፣ የት እንደተማረ፣ ምን አይነት ኮርስ እንደወሰደ፣ በየትኛው ጦር ሜዳ እንደዋለ በጠቅላላው በ detail ነው፣ በዝርዝር ነው ያቀረበው። እና የእሱ የግል ታሪክ እኔ እንደ ግል ታሪክ ብቻ አይደለም የምቆጥረው። እንዲያውም ከአብዮቱ ወዲህ የነበረ የዘመናችን የኢትዮጵያ ታሪክ አንድ ክፍል ነው። ስለዚህ ወጣቱ ትውልድ ይህን መጽሐፍ ቢያነበው አንድ ሰው ለአገሩ ለወገኑ ብሎ እንዴት መኖር እንዳለበት፣ እንዴት ደግሞ ለመሞት ደግሞ እንዴት ዝግጁ መሆን እንዳለበት የሚያስረዳ ስለሆነ በተለይ በተለይ ወጣቱ ትውልድ ይህን መጽሐፍ ቢያነበው እኔ በጣም ደስ ይለኛል።
በአንድ ቃል ብቻ ብገልጸው የቀድሞውን ሰራዊት ይገልጸዋል ማለት ይችላል። ዓለም አቀፍ ደረጃ ያለው ብቃት ነበረው። ከየትኛውም አገር ሰራዊት ጎን ቢሰለፍ የሚያሳፍር ሳይሆን የሚያኮራ ሰራዊት ነበር። ይሄውም በተግባር ያስመሰከረ ነው። በሁለተኛ ዓለም ጦርነት በኋላ በ1900 በእኛ 40 ዓመተ ምህረት 41 ይመስለኛል ሰሜን ኮሪያ እና ደቡብ ኮሪያ ለሁለት ሲከፈሉ ሰሜን ኮሪያ ወደ ሶሻሊስት ካምፕ ስትሰለፍ፣ ደቡብ ወደ ካፒታሊስት ስርዓት፣ በዛ መካከል ጦርነት ግጭት ተፈጥሮ ነበር እና ኢትዮጵያ የ League of Nation አባል ስለነበር የራሷም ድርሻ እንድታዋጣ ተጠይቃለች እና አንድ ሻለቃ ጦር ያንን ጸጥታ ለማስከበር ወደ ደቡብ ኮሪያ ተልኳል። በደቡብ ኮሪያ ውስጥ ብዙ ብዙ ሀገሮች ናቸው ውጊያው ላይ የተሳተፉት። ከተሳተፉት ሀገሮች ውስጥ ያልተማረከ ወታደር ያልተማረከበት ሀገር የለም። አንዲት ሀገር ኢትዮጵያ ብቻ ነች። አንድም ወታደር ሳይማረክ በሕይወት ሳይሆን አስከሬኑ እንኳን ሳይማረክ ይዞ ራሱን አስከብሮ የመጣ ጀግንነትን ያስመሰከረ ሰራዊት ነው። ያ ብቻ አይደለም። ኮንጎም እንደዛው የተባበሩት መንግስታት አባል በመሆኗ ያንን ጸጥታ ለማስከበር ሄደው እና አስደናቂ ለዓለም አስደናቂ የሆነ ግዳጅ ተወጥቶ የመጣ ያስመሰከረ ሰራዊት ነው እና ብቃቱ፣ በስነ ስርዓት መታነጹ፣ የሀገር ፍቅሩ፣ የዓላማ ጽናቱ እጅግ በጣም እጅግ በጣም የሚያኮራና የሚያስደንቅ ነበር።
ሀገራቸው በስነ ስርዓት እንደጠበቁ ባለውለታ እንደሆኑ አውቃለሁ። አንድም ጥሩ ስለሆኑ ነው። እኔ አሁን በአንዳንድ ነገር ቁጡ ናቸው እላለሁ። ያው ቁጡ ናቸው፣ ግን አሁን መንገድ ላይ ስንሄድ ያስተምሯቸው ሰራዊቶች መንገድ ላይ ሲያገኟቸው እግራቸው ላይ ድፍት ብለው አባቴ ዛሬ የምበላው እንጀራ በርሶ ነው፣ ልጆቹ የማሳድገው በርሶ ነው፣ ይሄን ይሄን ሲሏቸው እኔ በጣም ደስታ ይሰማኛል። ነካስ ያው የሚቆጡ ተቆጥተው ነው መቼም ያስተምሯቸው፣ ለራሳቸው ብለው ነው። ያን እነዛ ተወጥተው አሁን ሲያገኟቸው መንገድ ላይ እንደዚህ ሲሆኑ በጣም ያስደስተኛል፣ ኩራት ይሰማኛል። እኔ
ጀግንነቱን በጣም አደንቃለሁ። እንደሱ ጀግናም ብሆን ደስ ይለኝ ነበረ፣ ግን አልሆነልኝም እንጂ በጣም Example የሚሆን፣ ሁሌ ምስል የሚሆን፣ ክብራችን እና ጎበዝ የሆነ ስለሆነ ሁል ጊዜ የምናከብረው እኛንም የሚያስከብረን ሰው ነው ጀነራል ተስፋዬ። እና በታታሪነቱ፣ በጉብዝናው፣ በጀግንነቱ በጣም በጣም የምንኮራበት ነው።
የጀግና እህት፣ የጀግና የጀግኖች ጀግና ነው እሱ። መቼም ያው ምንም እንትን የሚል ሁላችሁ የምታውቁት ነው። እና የጀግኖች ጀግና፣ የጀግና እህት በመሆኔ በጣም ደስተኛ ነኝ። በጣም ደስ ይለኛል። በእውነት ለሀገሩ ደክሞ ለሀገሩ ለፍቶ ለዚህ መብቃቱ፣ አሁንም መኖሩ፣ በህይወት መኖሩ በጣም ደስተኛ ነኝ።
ኢትዮጵያ ማለት ለእኔ በቃ ህይወቴ ማለት ነው እና በቃላት ለመግለጽ በጣም ይከብደኛል። እና የእሷ ሰላምን፣ ደህንነትን፣ አንድነትን ዳር ድንበሯ ተጠብቆ ማየት ነው ምኞቴም ፍላጎቴም። እና ለእነኚህ ነገሮች፣ ለኢትዮጵያ ደህንነት፣ ለኢትዮጵያ ሰላም፣ ለኢትዮጵያ ዳር ድንበር መጠበቅ የኔ እንትን አቅም የሚፈቅደው የህይወት መስዋዕትነት ድረስ ለመክፈል ዝግጁ ነኝ። ዝግጁነትንም በተግባር አረጋግጫለሁ። በተለያዩ ጦር ግንባሮች ላይ ውዬ አቅም የፈቀደውን ሁሉ ምንም ለራሴ ህይወት ለራሴ